ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ዶክተር ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ፈጣንና ታማኝ ትኩስ መረጃዎችን ይዘን ወደ እናንተ ቀርበናል። እናንተም እስከ መጨረሻው like፣ share፣ subscribe በማድረግ አብራችሁን ቆዩ። የአማራ ፋኖ በጎጃም በኮሎኔል ፋንታው ሞሀቤና በማስረሻ ሰጤ ላይ እርምጃ መውሰዱን አስታወቀ። የአማራ ፋኖ ትግል ሲጠነሰስ በጎጃም ምድር ሲንቀሳቀስ የነበረው ካፒቴን ማስረሻ ሰጤ የዘመነ ካሴ ቀኝ እጅ እንደነበር የሚዘነጋ አይደለም። አርበኛ ዘመነ ካሴ የጎጃምን ትግል አንድ በማድረግ ዝናቡ ልንገረውና ጠበቃ አስረስ ማረን ከኋላው በማስከተል የአማራን ትግል አንድ ደረጃ ከፍ እንዳደረገው ይነገራል። በተደጋጋሚ መከዳት ብርቁ ያልሆነው ዘመነ ካሴ ከጎኑ ሲንቀሳቀስ አለሁልህ ሲል የነበረው ካፕቴን ማስረሻ ሰጤ ዘመነ ካሴን በመክዳት ከእስክንድር ነጋ መቀላቀሉም የሚረሳ አይደለም። በገንዘብ ምክንያት ብዙዎችን ከጉያው ስር አውሏል የሚባልለት እስክንድር ነጋ ከጎጃም ሙሉ በሙሉ ለቆ ሲወጣ ከጎጃም የተከተለው አንድ ማስረሻ ሰጤ ነው። ከወሎ ኮሎኔል ሞሀቤ፣ ከጎንደር ሀብቴ ወልዴ እስክንድር ነጋ ጋር ተሰልፎ የነበረ ቢሆንም ከቆይታ በኋላ ግን ሀብቴ ወልዴ ደረጀ በላይን ተክቶ ከስፍራው ገሸሽ ማለቱ ይታወቃል። የሸዋ አናብስቶች ደግሞ የእስክንድር ነጋ ቀኝ እጅ የሆኑ ሲሆን መከታው ማሞ የእስክንድር ነጋ ቀኝ እጁ እንደሆነ ይነገራል። በአሁኑ ሰዓት የአማራ ፋኖ ሶስት አመዳደብ ያለው ሲሆን የመጀመሪያው በኃይልም በመሳሪያ ብዛት ብሎም በአደረጃጀት ከሁሉም ድርጅቶች የተሻለ ነው የሚባልለት የአማራ ፋኖ በጎጃም ሲሆን ሁለተኛው ደግሞ የአማራ ፋኖ ብሔራዊ ኃይል አፋብኃ ነው። በሶስተኛ ደረጃ ላይ የሚቀመጠው በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ሲሆን በሸዋ ሰማይ ስር ጠንከር ያለ የጦር ሰፈር እንዳለው ይነገራል። በተደጋጋሚ በመክዳት ላይ እንደሆነ የሚነገረው አርበኛ ዘመነ ካሴ በሰሞኑ የአንድ እንሁን ጥሪ እንደ ፋኖ እንምከር በማለት መልእክት ማስተላለፉ አይዘነጋም። በሶስት ተከፍለው የሚንቀሳቀሱ የአማራ ፋኖ ኃይሎች በሁሉም አቅጣጫ ከፍተኛ ትግል መሆናቸው ሲያሳውቁ ተመልክተናል። በዛሬው ዕለት የአማራ ፋኖ በጎጃም በወሎ ቀጠና የሚንቀሳቀሰው የወሎ ዕዝ በመባል የሚጠራውን በከበባ መምታቱን በመግለጫው አስታውቋል። በመግለጫውም ይህንን መልእክት አስተላልፏል። በመስዋዕትነት የመሰረትነውን ድርጅት ለመሸርሸር መሞከር፣ በደም የዘጋነውን በር መነቅነቅ ዋጋ ያስከፍላችኋል። ከአማራ ፋኖ በጎጃም የተሰጠ መግለጫ ነሐሴ 4 ቀን 2017 ዓ.ም። የአማራ ፋኖ በጎጃም በአማራ ሕዝብ ታሪክ ውስጥ የአብዮት ሀሳብ በግንባር ቀደምትነት ያፈለቀ፣ በመራር መሰናክል አልፎ የትጥቅ ትግል ያዋለደ፣ ህዝብ በመቀስቀስ፣ በማደራጀት፣ በማሰልጠን፣ በማስታጠቅ በአረመኔው አገዛዝ ሰራዊት ላይ የኃይልና የፖለቲካ ብልጫ የወሰደ፣ የአማራን የመከራ ቀንበር ከህዝባችን ትከሻ ላይ ለማውረድ በግንባር ቀደምትነት ዋጋ የከፈለ ያለ ግዙፍ ድርጅት መሆኑን የአደባባይ ሀቅ ነው። ይህ በመስዋዕትነት ላይ የቆመ ህዝባዊ ክብር፣ በጀግንነት የተገነባ መዋቅር፣ በበሳል አመራሮች የሚመራ ድርጅት የሚያደርገው የድል ግስጋሴ ቀን እረፍት ሌት እንቅልፍ የሚነሳቸው ጸረ አማራ ኃይሎች ትናንት በድርጅታችን የአማራ ፋኖ በጎጃም ውስጥ ሰርጎ በመግባት በማፈራረስ ተልኳቸው አልሳካ ቢላቸው ዛሬ በኃይል ድርጅታችንን የመረበሽ ተልኳቸውን ለማሳካት ደፋ ቀና እያሉ ይገኛሉ። ከሰሞኑ ራሱን ወሎ ጠቅላይ ግዛት ህዝብ ብሎ የሚጠራው ኃይል በፋንታው ሙሀቤና በማስረሻ ሰጤ መሪነት ከጋይንት በመነሳት በዳውንት አድርጎ ደቡብ ወሎ አማራ ሳይንትና ከለላ ወረዳዎችን በማለፍ በቦረና ሳይንት በመካነ ሰላም አካባቢ የነበረውን የሀቀኛ ታጋይ ፋኖች ካምፕ አጥቅቶና ተቆጣጥሮ ይህንን ወታደራዊ base በማድረግ አባይን በመሻገር ምስራቅ ጎጃም መርጦ ለማርያም ያለውን የአባይ ሸለቆ ብርጌድን ለማጥቃት ያለመ እንቅስቃሴ አድርጓል። የአማራ ፋኖ በጎጃም ይህንን አፍራሽ እንቅስቃሴ በጥንቃቄ ከመከታተል ጎን ለጎን ጠላትን ሳይሆን እኛ ሊታገል ያሰፈሰፈውን ጸረ ትግል ቡድን ከአፍራሽ እንቅስቃሴው እንዲቆጠብ እና ትግል የሚፈልጉ ከሆነ በሰላማዊ መንገድ እንዲቀላቀሉ ጥሪ ሲደረግ ቢቆይም ነሐሴ 2 ቀን 2017 ዓ.ም ቦረና ሳይንት ወረዳ ሆኖ አባይን አሻግሮ ወደ ቀጠናው ተኩስ በመክፈቱ የአጸፋ ምላሽ መሰጠቱ አስፈላጊ ሆኖ ተገኝቷል። ስለሆነም ድርጅታችን ጉዳዩን ከዚህ በላይ መታገስ ስለማይችል ይህ ቡድን ወሎ ቦረና ሳይንት ወረዳ ውስጥ ቢሊ፣ በታ፣ ዶክስ እና ወክሌ በተባለ ቦታ በመንቀሳቀስ ላይ ያለ የአማራ ፋኖ በጎጃም የዘጠነኛ ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ በወሎ ቀጠና ከሚንቀሳቀሱ የፋኖ ወንድሞቻችን ጋር በመቀናጀት በወሰደው እርምጃ በበታ ዶክሶና በወክሌ አካባቢዎች የነበረው ይህንን ኃይል ከአካባቢው አጽድቷል። በዚህ ሁኔታ ውስጥ ጥቂት ግለሰቦች በየዋህነት የሚከተለውን ታጋይ ላይ ሰብአዊ ጉዳት ላለማድረስ ሲባልና የመካነ ሰላምና አካባቢ ማህበረሰብ ላለመረበሽ ሲባል በጥንቃቄ በተከናወነ ኦፕሬሽን 15 የቡድኑ አባላት ከነትጥቃቸው በቁጥጥር ስር በመዋል የአባይ ሸለቆ ብርጌድን እንዲቀላቀሉ ተደርጓል። በአሁኑ ሰዓት ፋንታው ሞሀቤና ማስረሻ ሰጤ የቀራቸውን ኃይል ይዘው በደቡብ ወሎ ደንቆሮ ጫካና ሀየው በተባለ ቦታ አድርገው ሸሽተዋል። ከቡድኑ ተነጥለው በየቦታው የተበታተኑ ልጆች የከፋ ጉዳት ሳይደርስባቸው ከድርጅታችን እንዲቀላቀሉ ጥረት በማድረግ ላይ እንገኛለን። በመሆኑም አፋጎ ከሀቀኛ የፋኖ ወንድሞቹ ጋር በመቀናጀት ድርጅቱና ትግሉን በመጠበቁን የሚቀጥል መሆኑን እያሳወቅን እነኚህ ከቀጠና ቀጠና እየዞሩ የትግላችንን ሀዲድ ላይ ለመቆም የሚሞክሩ ቡድኖች ከመሰል አደገኛ ድርጊታቸው እንዲታቀቡ በድጋሚ ጥሪ እናቀርባለን። ይህ ከአማራ ፋኖ በጎጃም የተሰጠ መግለጫ ነው።
በጎጃም ምድር ተመስርቶ ስለነበረው ስለ እስክንድር ነጋ ድርጅት ፋኖ አበበ አለኸኝ እንደዚህ ያብራራል።
እንግዲህ ድርጅቱ ሲመሰረት መጀመሪያ ድርጅት አልመሰለም። የድርጅት ይዘት ያለው ድርጅታዊ ስም የሚሰጠውም አልመሰለኝም። ለምን መጀመሪያ ህዝባዊ ኃይል ብለን ነው የገባን። ህዝባዊ ኃይል ብለን ስለገባን ሌላ ስም የሚሰጠው አልመሰለኝም። እንደውም እኛ የመሰለን እኔም የተረዳሁት የሆነ ስም የብርሃን ፋኖ ሊባል መሰለኝ። የሆነ የብርጌድ የምናምን አሁን ስም ይሰጥ አይደለ? እንደዚህ አይነት የሻለቆች ስም ይሰጣል። ልክ በዚያ ነው የተረዳሁት የነበር በጊዜው። ከዚያ በኋላ ሰበሰበን። I think ሶስት ወይ አራት ልጆች ነው የነበር። ስም መስጠት ስላለብን ስም ልንሰጥ ነው አለ እስክንድር ማለት ነው። አይ የሚሰጠው ስም ምን አይነት ነው? በጊዜው ደግሞ ሌላ ተፈሪ የሚባሉ ተፈሪ የሆነ የተማሪዎች ማህበር ይመስለኛል ቴዲ የሚባሉ ልጆች ሰዎች መጥተው ነበር እና እኔ በደንብ አላቃቸውም፣ ግን ፍኖተ ሰላም የሰበሰባቸው እዛ የተሰበሰቡ ልጆች ነበሩ ካሉት ከኛ ከፋኖች ማለት ነው። እነዚያ ሰዎች ያውቋቸው ነበር። እነዚህ ሰዎች normally በተለይ ቴዲ የሚባለው በግልጽ መናገርም ስለምፈልግ ማለት ነው ያን ያህል የጸዳ አይመስለኝም። ስለዚህ እኛ እየለፋን እኛ እየሞትን እየቆሰልን እየተራብን ሌላ ስም ሌላ ድርጅታዊ ስም ሊሆን አይችልም የሚል ከጦሩም ነበር ያኔ ማለት ነው። አይ ስም ነው የምንሰጥ ተባለ። ያኔ የፖለቲካ ምንድን ነው አሁንም አላውቅም፣ ያኔም አላውቅም፣ ፖለቲከኛም አይደለሁም። ከዚያ በኋላ በሰዓቱ የዚያ ያችን ቀን I think 20 ደቂቃ ምናምን በእንደዚያ ያወራ እንጂ ከኛ ጋር ስለ ድርጅት ምናምን አውርተናል። ከውጭ ነበር የሚያወራ እሱ እና ያ ድርጅት እንዲመሰረት አርበኛ ዘመነ ካሴም ያለበት መስሎ ነበር። ከዛ ከመውጣቴ በፊት ማለት ነው። ከዚያ በኋላ መግለጫ ሚዲያ ላይ ትንግርቱ ማን ይባላል እሱ ነው እሱ በሱ እንትን ነው ያሳዩ። ያኔ ስልክም አልነበረኝም አሳዩ። ህዝባዊ የአማራ ፋኖ ህዝባዊ ግንባር ምናምን የሚል ማለት ነው። ከዛ ጦሩ አነሳ። በተለይ አንድ ልጅ ማራሰው እጅግ አካባቢ ደመላሽ የሚባል ልጅ እኛ እኮ የመጣ ነው ድርጅት ልንመሰረት አይደለም የነበረውን ድርጅት ልናስቀጥል ነው የሚል ጥያቄ አነሳ። ከዛ በኋላ ጦሩን እንደዛ ሰብስቤ ተነጋገርንና ሰውየው መጥቶ ያናገረን ተባለ። እስክንድር ማለት ነው። በሶስተኛ ቀኑ ነው በጠራ እና ስሉ አይመጣም እና ስሉ አይመጣም። በሶስተኛ ቀኑ ጦሩ ግዴታ አመጡ እና ንገረናል። ከዛ በኋላ እኛ ተቃራኒ ድርጅት መመስረት ፈልገንም አይደለም አንመሰርትም አናደርገውም፣ ግን የሆነ ኦፕሬሽን እንሰራለን ብለን አቅደን ነበር ሰዓት ያኔ ማለት ነው። ይችን ኦፕሬሽን ስለምንሰራ ህዝባዊ ኃይል ተብሎ እንትን ከተባለ አርበኛ ዘመነ ካሴ ከእስር ቤት አይወጣም መልሱ ማለት ነው። አርበኛ ዘመነ ካሴ ከእስር ቤት ስለማይወጣ ስሙን የግድ የመንግስትን አቅጣጫ ለማስቀየስ በትሩ እኛ ጋር ፊት ለፊት እንዲያርፍ ህዝባዊ ግንባር ብለነዋል። አውቋል ስንል ያኔ እንዳወቀ ነው በቃ
መልስ የሰጣችሁ እስክንድር ማለት ነው።
ከዚያ በኋላ እኛም ዝም አልን። እኔ ታዲያ ካወቃልና ዝም አልን ዝም አልን። ከዛ ከወጣ በኋላ ነው ከዛ በዛ ውስጥ እያለን ያ ድርጅት ማለት መስማማት አለመስማማት እንትን ተጠራጥረ በቃ ሁለት ልብ የምትሆነው የለህም። በእንደዚህ አይነት ሁኔታ ላይ እያለሁ እኔን አመመኝ ውስጥ ላይ ማለት ነው። እና አሞኝ ከኔ ጋር የነበረው እይታ ጥሩ አልነበረም። እሱ ብቻ ሳይሆን ከእሱ ጋር ያሉ ልጆች እንደው ስም መጥቀስ ስለማልፈልግ ነው እንጂ በጠቅሳቸው ደስ ይለኛል። አንዱ ከዚህ ስለመጣ ማለት ነው። ከዚያ መናገር አልፈለኩም። እኔ አውጥቼ መናገር ለምን ልዩነት ይፈጥራሉ ብዬ አስብ ነበር። ማለት በእኔ ምክንያት በእኛ ምክንያት የሆነ ነገር ቢፈጠር ለትግሉ ያለን ምን አሻራ ምን ጣል እንደዚህ አይነት ሀሳብ ያስብ ነበር። እዛ ምንም ማውራት አልፈለኩም። ዝም አልኩና መውጣት ፈለኩ። ስብሰባም አልሰበሰብም። በቃ ሁሉ ነገር ሲደረግ አላውቅም። ኋላ ነው ለወጣ ስል የሆነ በቃ ይሄ ጦሩን ይዞ ወደ አርበኛ ዘመነ ካሴ ሊሄድ ነው ብለዋል።
አንተን?
አዎ። ለሰውየው ነው እንዲያ ብለው ሄደው ነግረውት።
እስክንድር ማለት ነው። እኔ ይህን ሁሉ አላውቅም። አያወሩኝም ምናምን ዘጉ የሆነ ሰው። ከዚያ እኔ ብዙም መናገር አልችልም። ያን ያህል ሀሳቤን አውጥቼ መግለጽ አለ ምን እንዳሰበ እረዳለሁ፣ ግን አውጥቼ የመግለጽ ምናምን የለኝም፣ አልችልም። ከዛ በኋላ በቃ መውጣት አለብኝ ብዬ ወሰንኩ፣ ከጫካ ማለት ነው። ከዛ አመመኝ፣ ልሄድ ነው መታከም ልወጣ ነው ብዬ ሳናግራቸው አይ አንተ እዚህ ትታወቃለህ፣ ከተማ መግባት የለብህም፣ ከተማንም አታልፋት ትያዛለህ። አይ ችግር የለውም በቃ ማለፍ ካለብኝ አልፋለሁ። እኔ ደግሞ እንደዚህ የፈረሰ የመንግስት መዋቅር አልፈረሰም፣ ባለበት ነው። ከዛ መሄድ አለብኝ ብዬ ስሄድ ምንም አይነት ብርም የለኝም። Even ምለብሰው ሱሪ እንኳን አልነበረኝም በሰዓቱ፣ የተቀደደ ምናምን ፎጣዬን እንደዚህ ለብሼ ነው ከተማ የገባው ከኤልያስ ተነስቼ ማለት ነው። ከዛ ከኤልያስ ከታች ከጫካው እስከ መስመሩ ሞተር I think 2000 እስከ 2000 እስከ 3000 ነው ትራንስፖርት እና እነሱ የሰጡኝ ብር 600 ነው። ባህር ዳር የሚያደርሰኝ ብር ማለት ነው። ማለት 10 10 ብር ነው። እኔ አሁን ድረስ በቃ የሆነ ፊልም ነገር ነው የሚመስለው። በጣም ራሴን መቆጣጠር አልችልም፣ ታምሜያለሁ። ከዛ 10 10 ብር ነው እንደዚህ ሰጡኝ፣ ማታ ነው የሰጡኝ እና ብዙ ብር ነው የመሰለኝ። ከዛ ጠዋት እንደዚህ ሳይ 600 ብር ነው፣ 10 10 ብር ምናምን። እኔ በቃ እምባዬንም በቃ መቋቋም አልቻልኩም። ማለት መጀመሪያም በጣም ተሰቃይቻለሁ። ሲዞሩ ምናምን በየቦታው ሲዞር ነው የሚውል እዛ የተሻለ ሰው ማለት እዛ ገዳሙ ጋር የሚሄዳል ምናምን ያን ያህል የተጎዳ አልነበረም ሰው። እኛ ደግሞ ካምፑን ለቀን አንሄድም። ያችን ሩዝ ካልሆነ ሌላ ነገር ምንም ያውቀው ታሪክ የለም። ከዛ ያንን ብር ሲሰጠኝ ምን ማለት ነው ራሴን ጠየቅኩ። ቆይ ምን ችግር ኑሮብኝ ነው እንዴ? ከዛ አርበኛ ዘመነ ካሴ ቅራኔ ውስጥ እንደገቡ ገባኝ። በዛች ብር እንዴ 600 ብር ባህር ዳር ያደርሳል ተብዬ ልትሰጥ ይችላል። ከዛ ተነሳውና ደብረ ኤልያስ ከተማው በሞተር ነፃ ወሰደኝ። ሞተረኛ ነፃ ወሰደኝ። ደብረ ማርቆስ የደብረ ማርቆስ ወጣት ተቀበለ። ልብስ ገዙልኝ፣ ቀየሩልኝ። አባበል የሚባል ማለት ነው። ከዚያ እዛው ደብረ ማርቆስ ወደዛ ሳለ ደብረ ማርቆስ ማደራጀት ጀመርኩ። ከዛ በኋላ በአጋጣሚ ማክቤል የሚባል ልጅ፣ ማክቤል አሁን ከእኔ ጋር ያለው፣ አብረን ከእሱ ጋር ያለው ማክቤልም አለ፣ ደብረ ኤልያስም ነበር እሱ ማክቤል ብዙ አልቆየም። ከእሱ ጋርም አይግባቡም ነበር በጊዜው ከታላቁ እስክንድር ጋር ማለት ነው። አይግባቡም። ከዛ ተሎ ነው የወጣው ከውጊያው ይዞ አብሮ ገባ ማክቤል። ከዛ በውጊያው ወደ እኛ አልመጣም። ወደዛ እንደወጣ ወደ ማርቆስ ነው የገባው። ከዛ ማርቆስ ገባ፣ እነሱን አገኘ። ከዛ እንደገና ማደራጀት ጀመርንና በአዲስ ዘረጋን። እንዴት ማደራጀት እንዳለብን፣ እንዴት ከተማ ላይ የተጠናከረ ኃይል መመስረት እንዳለብን ተነጋገርን። ከዛ ከወጣሁ በኋላ ማለት ነው። ከዛ የመጀመሪያው መግባት የነበረው ወደ ጁቬ ነበር የሚያሰበው። ወደ ጁቬ ምናልባት የሚባል ልጅ ይመስለኛል። ስሙን አልጠቅሰውም። በዛው ማርቆስ ሁሌ የምንገናኝበት ግን የሆነ ቦታ ነበረ፣ ያው የሚያግዘን ነበር። እዛን ተገናኝተን መወያየት ጀመርን። ከዛ በኋላ ደብረ ማርቆስ እዚህ ማቻከሎች እና አባይ የሚባል ልጅ ነበር። እነሱ ቦምብ እንዲጥሉ አደረግን ማቻከል። ከዛ እንደወጣን ማለት ነው በአደራጅተን በአዲስ። ከዚያ ያችን ቦምብ ተጣለች። ከዚያ በኋላ እኔ ተነስቼ ወደ ባህር ዳር ሌላ ሰው መጣና አገኘ። ከዚያው ባህር ዳር እያለሁ ማለት ያ ሰው በጣም አሪፍ ሰው ነው። እኔ ስሙን የማይገልጽ ሆኖ ነው እንጂ ብገልጸው ደስ ይለኛል።